ዛሬ እዚህ አግኝቻለሁ። እንዳጋጣሚ ደስ ብሎኛል እዚህ ስላገኘው፣ እኔ ያልጠበቅኩም ነበር እና እንዴት ነው ዘንድሮ በዓል አዳብና ፕሮግራም?
የአዳብና ፕሮግራም ከሌላ ጊዜ በተሻለ መልኩ በጣም ደስ የሚልና በጣም ለየት ያለ ነገር ነው። በጣም ወድጄዋለሁ እና እዚህ እንደሚፊታችን የሚታያችሁ በጣም ደስ የሚል ነገር ነው። ለየት ያለ ነው ከሌላ ጊዜ እንደ ዘንድሮ መስቀል ደስ ብሎኛል።
እሺ አርቲስት አደመ፣ ያው ሸልማ በሚል ዘፈን ትታወቃለና እኔም በጣም ነው የምወደው፣ ብዙ ጊዜ ነው ደጋግሜ የምሰማው። ጠፍተሃል እና ምን ስራ ላይ ነው አሁን ያለው?
አሁን ያለሁት በመጀመሪያ ደረጃ ያው ሸልማ የሚል ሙዚቃ ነበረኝ። ባህላዊ ሰርግ ሙዚቃ ነው እና ሸልማ ማለት ሸልማት ነው። ያ ደግሞ ባህሏን፣ ወጓን፣ ታሪኳን ጠብቃ ለምሳሌ እንደ እናቶቻችን እስከነ ክብራቸው ነው በበፊት generation፣ በበፊት ትውልድ እና ሸልማው ሸልማት ይገባታል ነው። ያ ማለት ገንዘብ አይደለም። በቃ እንትኗን ጠብቃ ምንድን ነው ባህሏን ጠብቃ የኖረች ናት በሚል ነው የሰራሁት። ከዚያ በኋላ ሌላ ስራዎች አሉ። አንድ ሁለት ነጠላ ዜማዎች አሉኝ። እነሱ ነጠላ ዜማዎች ካለፉ በኋላ ብዙ ስራዎች እየሰራሁ ነው። የምሰራው ዲጄ እና የ decor ስራ ነው።
የዲጄና አሁንስ ከአሁን በኋላ ያሰብከው ወይም ደግሞ ባህሉን ይሄንን አዳብና በተመለከተ አሁን ያለነው ጥያ ትክል ድንጋይ ስለ ትክል ድንጋዩና ስለ ሀገሩ ስለ አዳብና ሁኔታ የተዘጋጀበት ነገር የለም? ድጋሚ
የተዘጋጀውበት ነገር አለ። አሁን ላይ ሰሞኑ እዛ ጥያ ኖክ ሆቴል የራሴ የሙዚቃ ኮንሰርት ነበረኝ። ያው ታውቁታላችሁ ብዬ አስባለሁ። እሱ ከባህል ጋር ተያያዥነት ባለው ነገር ነው ያ ፕሮግራም ያዘጋጀሁት። ባህልን ወግ በሚል ነው እና ዩቲዩብ ላይ የሚተላለፍ ፕሮግራም ነው። ከሳምንት በኋላ ዩቲዩብ ላይ እለቀዋለሁ። እና ምንድነው አሁን የተገኘ ነው ጥያ ትክል ድንጋይ ነው። ለሁለተኛ ጊዜ ነው ሲከበር ጥያ ትክል ድንጋይ የአዳብና ፕሮግራም እና በጣም ደስ ይላል። ባህላችን እንወቅ፣ ባህላችን እናሳድግ፣ እንጣር። በቃ ብዙ ነገር ማድረግ አለብን። ከዚህ በላይ ማድረግ ይቻላል። ስለዚህ የሶዶ ህብረተሰብ በጣም እወዳቸዋለሁ። እውነት በጣም ልዩ በቃ ሶዶ በቃ እንኳንም ሶዶ ሆንኩ ብዬ ነው የማስበው እና ደስ ይለኛል።
ሶዶ ሚዲያ ተከታታዮች፣ እንግዲህ ዛሬ እናንተም ደስ እንዳላችሁ እርግጠኛ ነኝ። ዛሬ አርቲስት አደመ ሁላችሁም የምታውቁትና የምትወዱት ነው እና ወደፊትም እያሰብኩ ነው ብሎ ነው። እኛም እናመሰግናለን። እንግዲህ እኛ ከእናንተ በጣም ብዙ እንጠብቃለን። ተከታታዮችም በጣም ከአንተ የሚጠብቁት ነገር አለ። ምክንያቱም የለቀቀው single ብዙ ህዝብ ጋር የደረሰ ነውና እኛ በተስፋ ነው የምንጠብቀው። ወደፊት በተከታዮችም ስም ወደፊት
አመሰግናለሁ። ቀጣይ ዓመት ደግሞ አዳብና በሚል ልዩ ነጠላ ዜማ እዚሁ ትክል ድንጋይ ላይ የሚቀረጽ፣ እዚሁ ቀረጻው የሚያልቅ አዳብና በሚል ሙዚቃ ጠብቁኝ።
እንግዲህ ቃል ገብቶልናል ሁላችን። እሺ፣ የምታስተላልፈው ነገር ካለ እስኪ መጨረሻ።
እኔ የማስተላልፈው ነገር ምንድን ነው? መላው ለሶዶ ሚዲያ እና ለመላው የክስታኔ እና ሶዶ ህዝቦች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መጀመሪያ
ችንም እንወዳለን፣ እናከብራለን። በእነሱ ስም መልካም ቀን ብያለሁ።
ያው ዛሬ እዚህ ስለተገኘን በጣም ደስ ብሎናል። የሚያምር ድባብ አለው። Condition ኑም ደስ ይላል። ባህላችንም በጣም ነው ደስ የሚለው እና ብዙ ነገር እያየን ነው፣ ፈታም እያለን ነው። ከጓደኞቼ ጋር ነው የመጣ፣ ከእነሱ ጋር ትንሽ ፈታ እያለን ነው። ግን ብቻ በጣም ደስ የሚል ነገር አለው እና በባህላችን ኮርተናል ማለት ነው። አመሰግናለሁ።
ድንጋይ ልናይ መስቀልን አስመልክቶ ከሌላ ሀገር ነው የመጣ ነው። እንግዶች ነን ለዚህ ሀገር እና ትክል ድንጋይ ልናይ ነው የመጣ ነው። ልንጎበኝ ነው የመጣ ነው። በጣም ደስ ይላል። አብርሽ እዚህ ነው። ከሐዋሳ ነው የመጣ ነው። አዎ፣ በፊት አንድ ሁለት ዙር መጥቼ ነበረ። ከዚህ በፊት ለየት አሁን ተደርጓል። በቃ አሰራሩን አያያዙን አሳምረውታል። እንደዚህ አጥር አልነበረ ምናምን ነገር፣ ሁሉ ነገር አሪፍ ነው። አሁን ተስተካክሏል። እንዴ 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 እንዴ! ይኸው እኔ ልገባ ነው። አንድ ኮረዳ ይዤ ልገባ ነው። ዋነኛው እንደውም አመጣጤ ለዛ ነበረ። አይ ጉራጌ ሴት ገሪ ነው። እንኳን ግን አንተ እንኳን በሰላም አደረሰ አንልህ።
ስሜ አብርሃም ብዙ እባላለሁ። ትውልዴ እዚሁ ሶዶ ጉራጌ ውስጥ ነው። ኑሮዬ ሐዋሳ ከተማ ውስጥ ነው። ያው እንደምታየው ባለቤቴ ነኝ፣ ወንድሜ ነው እና በዓል ለማክበር መጥተን ነው። ያው መስቀልም በጉራጌ መቼስ ይታወቃልና በጣም ደስ ብሎን እያከበርን ነው። ባህላችንን እያስተዋወቅን ነው። እንግዲህ ይህንን ደስታ ለማስቀጠል እንግዲህ እኛም የበኩላችን እንጥራለን። ደስ ብሎናል። በዚህ አጋጣሚ ደግሞ እንደ ጉራጌነቴ እንኳን ማሰላንህም መስቀል በዓል እንኳን ማሰላንህም ወበለሶ እና ያለኝ መልእክት ይሄ ነው። አመሰግናለሁ።